እናቴ ጠዋት ወይ መኪና ድምፅ ሲሰማ ወይ አስክሬን መጣ ይላሉ አለች። አስክሬን መጣ ወይ አስክሬን መጣ እያልኩኝ ሁሌ በድንጋጤ ነበርኩኝ ብላ አሁን ከትላንት ወዲያ ደውላልኝ አለቀሰች። አታልቅሽ እናቴ፣ እኔ ጤና አግኝቻለሁ አልሐምዱሊላህ ረብል ዓለሚን። ስንት ቀን ራሴን ለመጥፋት ዱንያ ላይ በኔ ሸክም ሰማይ መጥቶ በኔ ላይ እንደወደቀ ነበር። ደሜ ያቃጥለኛል። ከእሷ ጋር አብረን አንተኛም። አልጋ ከለየን በረጅም ጊዜ ነው። ቁርአን ሲጀምር ምናምን እንዳደረገኝ ታውቃለህ? መጀመሪያ አውሬ ድንጋይ እበላለሁ። ስኳር ይዞኛል መሰለኝ ሌላም ተጨመረብኝ አልኳት። ትራስጌ ምግብ ይቀመጣል። ተነስቼ 5 ሰዓት ላይ እበላለሁ። 8 ሰዓት ተነስቼ እበላለሁ። ቀን ከተነስኩ ጠዋት ከበላ አሁን ደግሞ እንደገና 5 ሰዓት ላይ እበላለሁ። 10 ሰዓት ጅብ አለ። እችን ቀን አረሳት ወላሂ ለራሴ ልጆች ለዳቦ ግራ ገብቷቸው ባሉ ዳቦ ግራ ገብቷቸው በትምህርት ቤት መጥቶ ማለት ነው አለቀሱባት። መንገድ ላይ ወጥታ ስታለቅስ ጎረቤት አግኝታት ምን ሆነ? ጭንቀት፣ ስቃይ፣ አልተኛም። የሚያንቀኝ ነገር ይመጣል። ጉሮሮ የሚያንቀኝ ነገር፣ አፈር ይመጣል፣ እባብ ይመጣል፣ አይጥ ይመጣል። ብዙ ስታም ነው ስቃይ ማለት ነው። ያመላከተኝ እኔ እንደውም ወላሂ ከዛ ከነበርኩበት አሁን ቢሞት እንደውም እኔ እንጃ እኔ የጀሃነም ውስጥ ነው የነበርኩት። ግቢ ላይ ተቀምጬ እጠጣላለሁ፣ ሽንት እሸናለሁ። አፈር አፈር ነው ወዲህ አፈር ይወጣል። ደግሞ ምንድነው የሆነ አረንጓዴ የሆነ ነገር በቃ ምንም የሰገራ ማትለው የሚይዘው የሚጨብጠው ሁሉ ነገር ማፍራት መስራትም አልቻልኩም። ውድም በቃ እንደማይሆኑ ነገራቶች እንደሚሳኩ ይመጣሉ፣ ብትንላል ነገራቶች ይስተካከላሉ፣ ብትንላል። ጭንቀት በዛብኝ። እቺ ዱንያ እቺ ምድር ለእኔ ሸክም ሆነች መጨረሻ ላይ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ካሚል በረካ በደረሰብኝ ህመም ምክንያት ለረጅም ዓመታት እየታገዝኩትም ስኖር ስኖር የዛሬ ዓመት ወደ አጣጥ ሆስፒታል ኦፕሬሽን ተሰርቼ የደም ቧንቧ ዝውውሬ ያን ቧንቧን ቆርጦት የአንድ እግሬን አስሮ ወደ ውስጥ ሰፋው። ከሰፋው በኋላ የተለያዩ case ኦች መጡብኝ። ያም ሆኖ ህመሙ ሲብስብኝ በወሩ ተመልሼ ለውጤት ስሄድ አይ ይሄ ነገር መቼም የማይሻልህ ነገር ነው፣ መታገስ አለብህ። ይሄ ፋርማሲ መሰለህ በየጊዜ ሮጠህ የምትመጣው፣ ስለዛ ባለህበት ሆስፒታል አዲስ አበባ ተከታተል፣ ያለውን ነገር ደግሞ ምንም መፍትሄ የለውም፣ ይሄ ነገር ማስወገድ አይቻልም አለኝ። ከዛ መጥቼ በቃ ተስፋዬ ተሟጦ ሌላ ሌላዎቹም ወደ አለርት ሄድኩኝ፣ ተመላለስኩኝ፣ አስገቡኝ። ወደ surgery ደረጃ እንደገና ወደ ሶስት surgery ለመሰራት ተስማምተን በገባንበት እንደገና ይሄ ነገር የከፋ ሌላ case ኦችን አብዛኛው ብዙ case ኦችን ስላመጣብህ ወደ ካንሰርነት፣ ወደ ጨጓራ ብዙ ነገሮች ወደ ዘጠኝ አይነት በሽታዎች ቆጥሮ ይሄ ማይሆን ብሎ ወደ ሌላ ሆስፒታል ወደ ጥቁር አንበሳ ላከኝ። ጥቁር አንበሳ ገብቼ እየታከምኩ እያሉ እያሉ ያለው ቆይ ለአልጋ ወረፋ ያዝ፣ ቆይ እንደዚህ አሁን ከላይ መከፈት ነበረበት ሲሰራ አንጀት ይሄ ወጥቶ እንዳለ ከታች ከላይ ሲከፈት እንዳለ መውጣት ነበረበት። ግን የመጀመሪያ አሰራሩ ልክ አይደለም። ስለዛ ከሱ ጋር ከ surgery ጋር የመጡትን case ማስወገድ አንችልም። በቃ ስለዛ የደም ስር ዝውውሩ አንተ ላይ ይሄ ነገር ያ ነገር የደም ቧንቧ ይሄ ነገር ሲስተካከል ለመስራት ይሄ እንስራ ስራችን ነው። ግን ያ ነገር መመለስ አይቻልም ብሎኝ ተስፋ የተማጠጠ ይሄን በተለይ ጉዳዮችም ገባን ጠየቅናቸው። በድንገተኛም ገባው አይ እንደማይሆንና ነርቩ ምንም case ኦቹ ሴሎቹ ደክሟል፣ የደም ቧንቧ ዝውውሩም የለም ደክሟል። የጨጓራ case ኦቹም ስለማይሰሩ ደም ስሮቹ መቋቋም ስላልቻሉ ይህን ወደ ቤት አስገቢውና የተመጣጣኝ ምግቦችን በተለይ መጠብቂው ተስፋ ይህን አይነት ነው። ያም ሆኖ ግን ለእሱ ያለሽን እንትን አንሺውና ልጆችሽን ማሳደግ አለብሽ በሚል ግራ ገብቶኝ ተስፋ የተማቶ ማታ አልተኛም፣ ጭንቀት ወሮኝ አልተኛም፣ ህመሙ የባሰብኝ እምብርቴ እስከሚቆረጥ ጨጓራዬ አይፈጭ።
የሚያስቀምጠኝ አልፎ አልፎ ማለት ነው። ግን አሁን አልሐምዱሊላህ ደሜ ያቃጥለኛል። ከእሷ ጋር አብረን አንተኛም። አልጋ ከለየን በረጅም ጊዜ ነው። የኔ ወላፈን እሷን እንትን ስላት አችልም። ስለዛ አልጋ ላይ ማንም አይደርስብኝ። ጭንቀት፣ ስቃይ፣ አልተኛም። የሚያንቀኝ ነገር ይመጣል። ጉሮሮ የሚያንቀኝ ነገር፣ አፈር ይመጣል፣ እባብ ይመጣል፣ አይጥ ይመጣል። ብዙ ታም ነው በቃ ስቃይ ማለት ነው። የቁርአን ሀያ ሲሰማ ከጭንቅላቴ እስከ አጥንቴ ድረስ ይነዝረኛል። መብረቅ እንዲህ ነው ብልጭታ ማለት ነው። ብልጭ እያለ እግሬ ይቀጥላል፣ በረዶ ይሆናል። እግሬ ደግሞ ለረጅም ጊዜ አይሞቅም። አጋጣሚ ተኝቼ ከሰው ጋር ማለት ነው፣ ሲተኛ ሰው ጋር እግሬ ከወደቀ እንደ አስክሬን ይቀዘቅዘዋል ያ ነገር። ግን አልሐምዱሊላህ አሁን ያ ህመም ስቃይ፣ ነርቭ፣ ኢንፌክሽን፣ የደም ስር ዝውውር፣ የደም ቧንቧ፣ ይሄ ነገሮች እንዳለ ደክመዋሉ፣ ተቃጥሏል። ደሜ ሲቀዳ ምንድን ነው የሚመስለው? የቡና አተላ ነው በየጊዜ ማለት ነው። አጥንቴ ከሰገራዬ አጥንቴ የተያዘው እስከዚህ ድረስ ይሄ ይነዝረኛል። ኡስታዞች ራሱ እንደዚህ ሲይዙ እንደ ኤሌክትሪክ ይነዝረኛል። ራሴም ሲይዘው ይነዝረኛል። ግን በዛ ሁኔታ እኔ ስሰራም ስለፋም ነገራቶች ይሳካሉ፣ ይበተናል። አንድ ቀጣይ ያም ሆኖ ደግሞ እኔ ላይ ያለው ችግር ባለቤቴም ብዙ ጊዜ ህመም፣ ስቃይ፣ ልጆቹም በቃ የተለያየ ነገር አደጋ፣ የተለያየ ችግር ህመም ላይ ምንም በቃ ስቃይ ተስፋዬ ተሟጦ አልቆ አልሐምዱሊላህ ረበል ዓለሚን መጨረሻ ላይ ይሄ ሐኪሙ ኢንፌክሽን፣ ነርቭ፣ የደም ስር ዝውውር፣ የጨጓራ ችግር ካንሰርነት ተመዝኗል። የደም ሴሎቹም ደክመዋሉ፣ መቋቋም አልቻለም። ደሙ ባገኘበት የሚሄደው ይሄ ነገር አቅም ካላችሁ ወደ ሌላ ሀገር አማራጭ ፈልጉ። ይሄን ነገር ማስተካከል እኛ መመለስ አንችልም። እኔ የልጆች አባት ነኝ። እዛ አለርት ሲገባ ጥቁር አንበሳ ትለፋታ ታወጣታለህ አለኝ። እኔ ምንም ነገር የለኝም። 3 ዓመት ይሄ ከጀመረኝ 19 ዓመት ነው። 19 ዓመት ታች እግሬ ላይ ከቁርጭምጭሚት አለችና ከእሷ ከፍታ ላይ ምልክት ነበረው። ያም ሆኖ የተለያየ አደጋ እሷ ላይ ህመም፣ የመኪና ግጭት ልጆች ላይ፣ እሷ ላይም የተለያየ አሁን ጥቁር አንበሳ አሁን ለ10 ዓመት ታካሚ ነች። እሷ በየጊዜ ሄዳ ትመረመራለች፣ ትታከማለች። እንቅርት ነው ይባላል። በጣም ስቃይ ውስጥ እሷ ራሱ ያለችበት ማለት ነው። አልሐምዱሊላህ በእሷ ሲታገል አንዴ ቤተሰብ አንዴ እናት ይታመማል። በቃ ብዙ ተአቦች ማለት ነው። ይሄ case የዛሬ 10 ዓመት እንደዚህ ጀመርኩኝ ቁርአን አብዱልአዚዝ ጋር 3 ቀን ምናምን እንዲሁም እንደ በቃ አውጥቶ ሌላ ቦታ ጥሎኝ ከእሷ ጋር ያለው ግጭት፣ ከቤተሰቡ መጣላት፣ ከቤተሰብ አለመስማማት፣ የጋብቻ ቤት ደግሞ ሲጀመር አይመችኝም። የእነሱ ወሬያቸው ራሱ አልወድም ማለት ነው። ለምን ያን ራሴ ህሊናዬ ጥሩ አይደለም። ብሶት ይሰማኛል፣ ጭንቀት ይሰማኛል። አሁን ከሐኪም ጋር ያለውን ነገር ተስፋዬ ተሟጦ አልቆ ረመዳን ላይ ህመሙ ባሰብኝ። መድፍ የያዘ ነገር ነው እንደዚህ የሰነጠቀ ሄደው ከዚህ ሰንጥቆ ይወጣል። ጦር ጋሻ እንዳለው ነገር ነው። ሲወጣ እንዲህ ይታወቀኛል። ያየዋለሁ። ይተነፍሳል፣ ትንፋሽ አለው ማለት ነው። ሲተነፍሳይና ስንጥቅ ስንጥቅ ወደ ጆሮዬ፣ ወደ ጭንቅላቴ፣ ወደ ሆዴ፣ ሆዴ ላይ ያበጣል እዚህ ጋር በቀኝ በኩል ማለት ነው። የከረምቡላ ኳስ ነገር ነው ማለት ነው። የከረምቡላ ኳስ ይበትናል። ሲበትን መላ አካላትን ይቆጣጠረኛል። አጥንቶቼ ደግሞ የመቆም አቅም የለኝም። መገጣጠሚያም ሆነ አጥንቱ ራሱ ማለት ነው። ይሄኛው ደግሞ የዛኔ ህመሙ የባሰብኝ ምንድነው? በመርፌ እንትኑ ሰርጀሪ ሲሰራ ደሜ አልቀበል ማለት ነው። ብለው ብለው ወደ ስድስት ሰባት መርፌ ነው የለቀቀብኝ። በዚህ በጎን በሽንጥ በእንትኑ ማለት ነው። ያን ሲሰጠኝ ይሄ ደግሞ case ኡ ከዛ ጋር በጣም over ሆነብኝ። የመጨረሻ ማታና ቀን ማልቀስ ነው። ማታና ቀን ማልቀስ ነው። ልጆች ይገባሉ። አባዬ መቼ ነው የሚሻለ እያሉ ያለቅሳሉ። ይሻለኛል አብሽሩ፣ ኢንሻአላህ ይሻለኛል አብሽሩ ስላቸው የራሴን ተስፋ ተሟጦ በቃ የሱ ነው ተሟጦ አይ ይሄ ነገር ሲሉ መጨረሻ ላይ ግራ ሲገባኝ አልሐምዱሊላህ ረበል ዓለሚን አልሐምዱሊላህ እቺ ረመዳን ላይ ተስፋዬ ከተማጠባል ይሄን ቁርጧን ከነገሯት በኋላ አልተቋ ይዛ መጣች። የሰጠኝ ለውጥ መናገር አለብኝ። አልሐምዱሊላህ ረብል ዓለሚን። Case የእግሬ case አለ። Case ኦቼ ውርር አድርገኛል፣ እንደ ጉንዳን ያኝከኛል። ሴሎቹ እነዚህ እንደዚህ እንትኖቹ በጣም ችግር እንዳለብኝ አለ። አሁንም አልሐምዱሊላህ ግን ለውጥ አለኝ። ለውጤ ምንድን ነው? እምብርቴ እንደሚበጠስ ደርሶ ነበር። እምብርቴ ብጥስ እንደዚህ የተርገበገበ ማለት ቀንና ማታ ተቆረጥኩ ተቆረጥኩ፣ እምብርቴ ተቆረጥ ተበጠሰች ስል ሁሉም ሰበብ አድርሻለሁ። በሆስፒታል እንደማይሆን ሆኛለሁ። በድንገተኛ ማስገባው ተመላለስኩ ረጅም ዓመታት ተስፋዬ በአላህ ላለው ብላ የራሴም ጥፋት አለ። ጥፋቴ ምንድን ነው? ጀምሬ ነበር። ይሄ አሁን ወንድሜ የሆነ ጊዜ ላይ ክትትል እያደረገልኝ ተውኩት። አልተሸነፍኩም፣ አልወደኩም ነበር። አሁን የሚያደርግልኝ አካል ምረዳኝም አካል ይሄ ወደ ካንሰርነት እንደዚህ ሆነ ደከመ ሲባል ሰው ሸሸኝ። ይሄኛው ይሄ የቆረጠው ወደዚህ ሆኖ ወደ ጨጓራ ገብቶ ሌላ ችግር ፈጥሯል። በቃ ይሄን ደበቁብን። መጀመሪያ በአንቴ ዙሪያ መሹራ እያደረግን ነው። ከ2 ሰዓት እስከ 3 ሰዓት እንዳንተ አይነት የተጠቃ ሰው ይግባ አይግባ ወይ በድንገተኛ ገባሁ። በድንገተኛ ሲገባ ካርድ ተሰጠኝ ሊሰራ። ይሄ ቀዶ ጥገና በሩጫ የሚሰራ ነገር የለም፣ ደክሟል። ይሄ አሁን አውጪ ብሏት መንጨቅ አድርጎ ካርዷን ተቀበሏት። አሁንም ይዛ መጣች። አለርትም ላይ ያቺ ቀዩን የአልጋዋን ካርድ የሚሰራበት ሰጧት። ምንጭቅ አድርጎ ወጡ አሏት። ሆስፒታሎች ያለኝ ተስፋ ተማጠጥ አለቀ። በቃ እንደ አይሆንም የእሱ ሕክምና አንችልም። በቃ ከተመለሰ ይሄ ነገር ከተወገደ ከተስተካከለለት የደም ስሩን ዝውውሩን surgery እንሰራለን። ግን ተበተነ። አሁን የመሰራት አለም የምንም ዓላማ የለውም። ለምን እስከዚህ አይኔ ድረስ ገብቷል፣ ወደ ጭንቅላቴም ወጥቷል። ታች እያለ ማስወገድ የሚችሉበት ነው። በነገራችን ላይ ግን እንደማይሆን ሆኗል። አልሐምዱሊላህ አላህ ደግሞ እንደመሆን ወደ መፍትሄው ላይ አላህ አድርሶኛል። ለምን አልሐምዱሊላህ ረብል ዓለሚን አንድችም ሀያ በሚሰማ ሰዓት እርካታ ሩሄ ላይ በጭንቀትና ተስፋዬ በሰው ልጅ በፈጠረው ላይ ነበረው ወጥቶ ወደ ተቅዋ ከመጣው በኋላ አልሐምዱሊላህ ረብል ዓለሚን ቅራቶች ሲጀመሩ የመጀመሪያ ቀን ተቀራቢና ወደ ቤት ይዞኝ ሲሄዱ የእሷ እጅ አበጠ፣ ተነፋ። የእሷ እጅ የባለቤት እጅ ማለት ነው። ሲነፋ ውሃው እንደዚህ ቋጠረ፣ በጣም ተነፋ እና የእህቷ ባል አላህና ማርያም አጋጣሚ ላይ መጥቷል። ኡስታዞች ናቸው። በቃ እኔም ቧንቧ የተነፋ በቃ ስታ ምን ሆነሻል? እንዲህ እጇ እምቢ አለ። በቃ ሲቀርባት ዋል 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 የእሷ ከሰማ። እዚህ ጋር እኔ ሲቀራ እኔ ላይ ሲቀራ ልጆቹ ላይ ያተራምሳል። ትምህርት ቤት የተማርኩ እያለሁ ሰላም ነኝ፣ እቤት ሲመጣ ይቃጠላሉ ትላለች። ያ አልሐምዱሊላህ ረብል ዓለሚን እዚህ ጋር ከጀመርኩኝ በኋላ አሁን ወደ ፈውሱ እንምጣና አልሐምዱሊላህ የቁርአን ውሃ ወንድሜ ይሄን ነገር ያጸደዋል። ተስፋ አትቁረጥ፣ ተስፋ ነው በአላህ ነው። በእኔም አለም በምንም አለም። ቁርአን ሲጀምር ምናምን እንዳደረገኝ ታውቃለህ? መጀመሪያ አውሬ ድንጋይ እበላለሁ። ስኳር ይዞኛል መሰለኝ ሌላም ተጨመረብኝ አልኳት። ትራስጌ ምግብ ይቀመጣል። ተነስቼ 5 ሰዓት ላይ እበላለሁ። 8 ሰዓት ተነስቼ እበላለሁ። ቀን ከነሱ ከጠዋት ከበላ አሁን ደግሞ እንደገና 5 ሰዓት ላይ እበላለሁ። 10 ሰዓት ጅብ አደረገኝ። ቁርአን ሲጀምር ከለከለኝ። ልቤ ይደርቃል። ጨጓራዬ ድርቅ እንደማይሰራ ይሆናል። ሰገራዬን አይሰጠኝም። አሁን ብበላም ያው ሰገራዬ ስለማይሰጠኝ ጭንቀት ስለሆነ ምግቦችን መቀነስ ጀመርኩኝ። እየመረጠብኝ መጣ። አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ሹክር ይድረሰው። ይሄን ሰብያው ደግሞ አላህ ያመላከተኝ እኔ እንደውም ወላሂ ከዛ ከነበርኩበት አህዋል ቢሞት እንደውም እኔ እንጃ እኔ ጀሀነም ውስጥ ነው የነበርኩት ማለት ይችላል። ለምን የአላህ ረህማውን የለም ተነስቷል ከእኔ ላይ። ትነሳለህ፣ ትሰራለህ፣ አብሽር፣ ችግር የለም ላለ ነገር ከጎናን እኛ ነን ከአላህ በታች ለእኛ ደግሞ አቅሙ እንዲሰጠን ዱዓ አድርግልን ኢንሻአላህ አልኩኝ። ተስፋ ይመጣ። ተስፋዬ ሲመጣ አልሐምዱሊላህ ረብል ዓለሚን ቁርአኑን ሲቀራብኝ ሲቀራብኝ ውሃውን ሲጠጣ ሲጠጣ ወስጄ በረዘዋለሁ። በብዛት ቁርስ አልበላም። ግቢ ላይ ተቀምጬ እጠጣልሃለሁ፣ ሽንት እሸናለሁ። አፈር አፈር ነው የምወጣው ከሆዴ አፈር ይወጣል። ደግሞ ምንድነው የሆነ አረንጓዴ የሆነ ነገር በቃ ምንም ሰገራ ማትለው። አሁን ባለፈው የዛሬ ወር አካባቢ ነው በረዝመት የተቆረጠ ስጋ ነገር ነው ሲያ አይጥም መሰለኝ። ይሄ ነገር ዛሬ በፖፖ መቀመጥ አለብኝ፣ እስቲ ምን እንደሆነ አያለሁ ብዬ በፖፖ ተቀምጬ እንጨት አምጥቼ ከፈት ከፈት ሳረገው መጀመሪያ እንደ በቃ እንደ አይጥ ነገር ይመስላል። ግን ሲከፍተው ስጋ ማይቆረጥ ከጀርባ አለ። እዚህ ጋር ቢላዋ እንትን ሲለው ማይቆረጥ ነገር አለ። ያን ይመስላል። ከፈት አላሁ አክበር አልኩ። አልሐምዱሊላህ። ከዛም ሰገራዬ አልሐምዱሊላህ ረብል ዓለሚን አላህ ምስጋና ሹክር ድረሰው በሰዓቱ ረጠብ አለ። የሸናውን አጠቡት። አልሐምዱሊላህ። ቀጣይ ደግሞ እንቅልፍ የከለከለኝ የነበረው ጭንቀት የወረኝ የነበረው ቀንሶልኛል። ሰላት ደግሞ ወንድም ያውቃል፣ ዳዋ ላይ በተቻለ በኢማን ላይ በጣም ጠንካራ እንደነበርኩኝ ነበርኩኝ። ከዛ ነገር አስወገደኝ። የሚይዘው የሚጨብጠው ሁሉ ነገር ማፍራት መስራትም አልቻልኩም። ውድም በቃ እንደማይሆኑ ነገራቶች እንደሚሳኩ ይመጣሉ፣ ብትን ይላሉ። ነገራቶች ይስተካከላሉ፣ ብትን ይላሉ። ጭንቀት በዛብኝ። እቺ ዱንያ እቺ ምድር ለእኔ ሸክም ሆነች መጨረሻ ላይ። ለምን እኔን እዚህ ጋር ለወንጀል ነው ጌታ የፈጠርከኝ አንሳኝ ብዬ በራሴ ላይ ለምሳሌ በራሱ ላይ ዱዓ አደረገ በነፍሱ ላይ እና ቀጣይ ደግሞ ራሱን አንዳ ያጠፋ የጀሃነም ነው የሚባለው። በራሴ ላይ ዱዓ ሳደርግ ኖሬያለሁ። ግን አሁን ደግሞ ተስፋዬ ምንድን ነው? መጣ ወኔ መጣ። ውስጥ ላይ ደስታ ፈሷል። የቁርአን ውሃ ስጠጣ ቁርአን ሲቀራብኝ ደስታ ቤቴ ነው ገብቷል። አልሐምዱሊላህ ረብል ዓለሚን። ጭንቀት የለም። ሌሊት እሰግዳለሁ። የአምስት ጊዜ ሰላቴን ቀጥ ብዬ እሰግዳለሁ። ሽንት ቤት ገብቼ ሽንት አላደራርኩም ነበር። ከእሷና ከእኔ እንጣ ስገድ አልሰግድም፣ ተይ አልሰግድም። ለምን እሰግዳለሁ? ሰግጄ ምን ሆኖልኛል? ለሱ በር የከፈትኩለት አንደኛ እኔ ነኝ። የተጠመደው ነገር አላህ ይወቀው፣ ማውቀው ታሪክ የለም። ግን አልሐምዱሊላህ ረብል ዓለሚን አሁን ኑር ፈሶብኛል። ወንድሜ እድሜ ስጣቸውና እድሜ ስጠው። አሁንም ቢሆን ከጎኔ ቆሞልኛል። እስካሁን ድረስ አቅሙ ኖሮኝ አይደለም ሲረዳኝም ይህን ቅርአቱንም ምኑም ተነሱ የሚለፉልኝ እነሱ ናቸው። እድሜ ስጣቸው። ለዓለም የሚበቁ ጀግና አላህ አድርጋቸው። ቁርአን ላይ ፈውስ አለ። ቁርአን ላይ ደስታ አለ። ቁርአን ላይ ጀነት አለ። ጀነትን አሁን እኔ ዝክሬን ሲዘክር ለካ በፊት እኔ ራሴን ህይወቴን ያበላሸሁት ነበር እንዴ? አልሐምዱሊላህ ረብል ዓለሚን። ሲነጋ አልሐምዱሊላህ በፊት እኮ ከዚች ምድር አንሳኝ እያልኩ ነበር። ደስታ መጥቶልኛል። ወኔ ዝክር ብዘክር ምን ያህል ያገኛለሁ? ነገ ቢነጋ ዛሬ ረካዓተይን ቢሰግድ ምን ያህል ደረጃ ሐሰን ይሰጠኛል? ወደ አኽላቄ መልሶኛል ማለት ነው። አልሐምዱሊላህ ለአላህ ምስጋና የደረሰው ይህ ወንድሜ አልሐምዱሊላህ ይኸው መድኃኒቱም ከበድ ያለ ሳንቲም ነበር አምጥቶልኛል። ምንም አቅምም አልነበረኝም። ተስፋ የተማጠው እንደውም ይሄ ከአሁን በኋላ እንደው አገር አስገቢው አገር አስገቢውና እዛው በቃ እስከሚሞት ድረስ እዛው ይቀመጥ። ይህን ነገር ለምን እንደው ወጪ ለምን ይወጣለታል? ለማይሻለው ነገር ለማያድነው ነገር ቁርአን ያስቀመጠው ማንኛውም ሳይንስ ከቁርአን ወሰደው ነገር ነው። እኛ ግን ውስጣችን ቁርአን ላይ አላመንም። ቁርአን ላይ ያለው ነገር እምነታችን ጠንካራ። እኔ አሁን ልጆቼ ማታ ገብቼ ልክ ሲገቡ ቁርአን አምጡላቸዋለሁ። 30 ደቂቃ ለቁርአን እሰጣለሁ። ሌላውን ሰዓታቸው ለትምህርታቸው ጥናት። ለምን ቁርአን ላይ ደስታ እንዳለና ቁርአን ላይ መድኃኒት እንዳለ ቁርአን ከአይን ናስ እንደሚጠብቅ ከጂን እንደሚጠብቅ ይሄ ነገር እዚህ ጋር እኔ ላይ ጁስ ሲደረግ ልጆች አሁን ልጅቷ ባለፈው ትምህርት ቤት ስትወጣ ወደቀች። ወድቃ እግሯ አባብጣ መጣች። ባባኔ ግራ ገባኝ። ይህን ቤት አልግባ ተይ ትገቢያለሽ። አሁን መድኃኒት ተገኝቷል። ቁርአንሽን ሰላት ቀጥ አድርገሽ ስገጂ። ለሌላም ጊዜ እኔ እንኳን ከዚህ ምድር ባልፍ እናንተ ቁርአን መሰረት አድርጋችሁ የያዙ። ሆስፒታል ላይ በሚሄድበት ጊዜ ያም ኢንፌክሽን ብያለሁ፣ ነርቭ ብያለሁ፣ የደም ስር ዝውውር ብያለሁ፣ የደም ቧንቧ መኮማተር ብያለሁ፣ የአጥንት መገጣጠሚያ የመንቀጥቀጥ ብያለሁ። እዚህ ጋር ደግሞ ያለው ነገር ደግሞ ሲበትን እንደሚቆጣጠረኝ ዝናብ ደግሞ እግር እርጥበት ሲነካው አንጀቴ በጠቅላላ እንደሚኮማተር የሚያስምጠኝ እንደሚወጣው ንፍጥ በሰከንድ ሰከንድ ንፍጥ የሚወጣ የነበረው ምግል ዝም ብሎ ማለት ነው። ያም ይህን ስቃይ ውስጥ ነበርኩኝ። እንቅልፍ የለም፣ መቃጠል ነው መቃጠል ነው፣ 24 ሰዓት መቃጠል ነው። አልሐምዱሊላህ አሁንም እነዛ ነገሮች ፋታ አግኝቻለሁ። በቃ እዚህ ከመጣሁ በኋላ ረመዳን ላይ 3-4 ቀን ነፍሴ ወጥቷል። ሩሄ ወጥታ ወጥታ ኡፍ ትመጣ ትገባለች። ያስታኩ ያስታኩ ሩሄ ትወጣለች። ያስምጠኝ ያስምጠኝና ትወጣለች፣ ተመልሳ ትገባለች። እሷ በእንባ ትታጠባለች። በእንባ ማፍሰስ ነው ማፍሰስ ነው ማፍሰስ ነው። ከነዚህ ልጆች በተንከኝ ሲቀራብኝ አንድችም ነገር ወጪ የነካኝ ነገር የለም። አልሐምዱሊላህ። ሌላም ሌላ መድኃኒቶችን ከበር ያስ ያከሙኝ ነው። የበለጠውም ደግሞ ሌላ ከሌላ ሀገር ደግሞ መድኃኒቶቹ መጥቶ መድኃኒቴን የተጠቀምኩ ነው። ያን ለምንድን ነው ሌላውን ክትትል ስናደርግ አቅምህ ጉልበትህ እንዲጠግን ቢሎ ወንድሜ አልሐምዱሊላህ ረብል ዓለሚን ለዚህ ደረጃ አብቅቶኛል። ደረጃው ደግሞ ለዓለም ለሁሉም የሚደርስ ደረጃ ጀግና አላህ ካንተም ጭምር ሁላችሁም አላህ አድርጋችሁ እዚህ ጋር የተሳተፋችሁ በጣም ሁሉንም። ስለዚህ አልሐምዱሊላህ እኔ በጣም ተደስቻለሁ። ይሄ ትልቅ ለውጥ አይደለም። አመታቶች ብሎ ለውጥ መጥቶ ነበር፣ አልመጣልኝም ነበር። በ45 ቅራቶች ላይ ለውጥ ተገኝቷል። ደሜ ሆኗል። የራሴ ሙሉ ደግሞ አስደስቶኛል። አልሐምዱሊላህ ረብል ዓለሚን። ወላሂ አዚም እንደምላችሁ ስንት ቀን ራሴ ለመጥፋት ዱንያ ላይ በኔ ሸክም ሰማይ መጥቶ በኔ ላይ እንደወደቀ ነበር። ሰማይ ሁሉ ገለል ብሎልኝ ደስታ ላይ አለው። ገጠር እድር አለ። እናቴ ጠዋት ወይ መኪና ድምፅ ሲሰማ ወይ አስክሬን መጣ ወይ ይላሉ አለች። አስክሬን መጣ ወይ፣ አስክሬን መጣ እያልኩኝ ሁሌ በድንጋጤ ነበርኩኝ ብላ አሁን ከትላንት ወዲያ ደውላልኝ አለቀሰች። አታልቅሽ እናቴ፣ እኔ ጤና አግኝቻለሁ፣ አልሐምዱሊላህ ረብል ዓለሚን። ይሄንም መድኃኒቴን አግኝቼ ወንድሞቼ ከጎኔ ቆሞ አልሐምዱሊላህ ረብል ዓለሚን። ሌላ ለዛ ነገር ሲታገል ደግሞ አቂሜን ለማበርታትና ለስራ እንዲቆም ጥረት እያደረጉ ነው። በእኔ ጉዳይ ምንም አትጨነቂ። በእርግጥ ለእነሱ ዱዓ አድርጊ። ለዓለም የሚበቁ ጀግና አላህ አድርጋቸው። እችን ቀን አረሳት። ወላሂ ለዓዚም ልጆች ለዳቦ ግራ ገብቷቸው ባሉ ዳቦ ግራ ገብቷቸው በትምህርት ቤት መጥቶ ማለት ነው አለቀሱባት። መንገድ ላይ ወጥታ ስታለቅስ ጎረቤት አግኝታት ምን ሆነሽ ነው? ልጆች እኮ የሚበሉ ነገር አጥቶ ነው ምናምን ብላ ስታለቅስ የቤቷን አስቤዛ አምጥታ ሰጣቻት። ልጆች የሚበሉ ነገር አጥቶ ነው። እኔ ራሴ በላ አስታውቀኝ አሞት ግን አልሐምዱሊላህ ረብል ዓለሚን ወንድሞቼ ምስጋና ለአላህና እነሱም የሰብይ አላህ የፈጠራቸው እነሱም ማህፀን ላይ ደግሞ ለዓለም ጀግና ይበቃውን በማህፀናቸው ላይ ይፈጠር። አንቴም ለዚህ ተሳታፊ ሆንክ ሁላችሁም አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ለዓለም የምትበቁ ጀግና አላህ አድርጋችሁ። ኪሳችሁን ቤተሰባችሁን ሙሲባ አያግኘው። አዎ፣ ሙሲባችን ካሁን በኋላ አይድገም። እናንተ ለዓለም መድኃኒት አላህ አድርጋችሁ። አላሁመ ሰሊ።